ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። ከዚህ በፊት የትግርኛና የኦሮምኛን መርሃ ግብሮች እንደተከታተላችሁ ተስፋ እናደርጋለን። አሁን ደግሞ የአማርኛ መርሃ ግብራችንን እንጀምራለን። በዛሬው መርሃ ግብራችን ላይ
ተነሳ ሲባል ኃይሉ በመለኮት ኃይል ስጋ በመለኮት ኃይል ነው። እንደገና ደግሞ መነሳት የሚስማማው ስጋ ነውና ደግሞ መለኮት ደግሞ በስጋ ገንዘብ ተነሳ ይባላል። ኃይሉ በመለኮት ነው ኃይሉ። እንደገና መነሳት መንቀሳቀስ የሚስማማው ግን ስጋ ስለሆነ መለኮት በማን በስጋ ይባላል ማለት ነው። ስለዚህ ክርስቶስ የተነሳው ደግሞ እኛም እንነሳ ዘንድ ነው።
ለመሆኑ ቤተ ክርስቲያን ተቃጥሎ ኢትዮጵያ ነፃ ነች ይባላል? በነፃነት እየኖርን ነው ብሎ የሚያወራ ሰው ይኖራል? የሚገዛውስ የሚመራውስ በመንግስት ደረጃ ሕዝቤን በሰላም እየመራሁ ነው ብሎ ለመናገር ይችላል? ወደ 50 ሚሊዮን ምዕመናን የያዘች ቤተ ክርስቲያን ናት። እሷ ከተቃጠለች ግማሽ አካል ማን ይዞ ሊገዛ ነው?
የዲያብሎስ ፈተና ማዕከሉ ወይም ማጠንጠኛው በእግዚአብሔር ቃል ላይ ነው፣ በእግዚአብሔር ቃል ዙሪያ ነው። ምክንያቱም መሰረቱ የእግዚአብሔር ቃል ስለሆነ አንዱ ዲያብሎስ የሚፈትንበት ቃሉን በማሳበል ነው። ምን ማለት ነው? የእግዚአብሔር ቃል የማይለውን እንደሚል የሚለውን እንደማይል በማስመሰል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የመነሳቱን ነገር በትንሣኤው ካከበርን በኋላ በዓለ 50 እያለን በሐሴት በደስታ እግዚአብሔር አምላካችንን እናመሰግናለን። ቅዱስ ጳውሎስ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን እንዳለ በበዓለ 50 የጌታችንን ጾሙን፣ ሕማሙን፣ መከራውን እያሰብን እኛም በጾም በጸሎት በሐዘን በለቅሶ እንቆይና ከትንሣኤው በኋላ ደግሞ በበዓለ 50 በሐሴት በደስታ እግዚአብሔር አምላክን በመልካም ነገሮች በሙሉ እናመሰግነዋለን።
የትንሣኤው ብርሃን የሰው ልጅ ሕይወት የሰው ልጅ ሕይወት አዳምን መለሰው ከወጣበት ቤት፣ አዳምን መለሰው ከወጣበት ቤት። እሰየ ምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ያ በሙሴ ኦሪት የተነገረው ሞትን ድል አድርጎ የተነሳው ነው። ሞትን ድል አድርጎ የተነሳው ነው። እሰየ ምስራች ደስ ይበላችሁ ድል አድርጎ ተነሳላችሁ። ማርያም መግደላዊት ምንኛ ታደልሽ፣ ምንኛ ታደልሽ፣ ከሰው ሁሉ በፊት ትንሣኤን አየሽ፣ ከሰው ሁሉ በፊት ትንሣኤን አየሽ። እሰይ ደስ ይበላችሁ ሞትን ድል አድርጎ ተነሳላችሁ። ብርሃን ያሳየዋል የጽድቅንም ፋና፣ የጽድቅንም ፋና ለሚገዛለቱ በእውነቱ ጎዳና፣ ለሚገዛለቱ በእውነቱ ጎዳና። እሰይ የምስራች ደስ ይበላችሁ ሞትን ድል አድርጎ ተነሳላችሁ።
የመጀመሪያ መርሃ ግብራችን የሚሆነው ትምህርት ሃይማኖት ነው። የእኛን መነሳት ያስተምረን ዘንድ እርሱ ተነሳ በሚል ኃይለ ቃል የመጀመርነው ተከታታይ ትምህርት ክፍል 3ን ይዘንላችሁ ቀርበናል። እርሱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። ለዚህ ለትንሣኤው በዓል ያደረሰን አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ርዕሳችንን አልቋጨንም ነበርና በሰላም ያገናኘን ብለን በእግዚአብሔር ፈቃድ ለመገናኘት በጸሎት እንዲሁም እግዚአብሔር ፈቅዶ ተገናኝተናልና አሁንም የምንቀጥለው ስለ ትንሣኤ ክርስቶስ ነው ማለት ነው። ሞት ሊይዘው አልቻለምና ተብሎ ነው የተገለጸው። ሞት ሊይዘው አልቻለምና ነፍሱን ከስጋ ለይቷል። ሙቷል አይደል? ሙቷል፣ ተቀብሯል። ነገር ግን መግነዝ ፍቱልኝም አላለም፣ ተገንዟል። ፍቱልኝ አላለም። እንደገና መቃብሩ ታትሟል፣ ክፈቱልኝ አላለም። የሚገርመው ማለት ነው። ዝም ብሎ መቃብሩም ሳይከፈት መግነዙም ሳይፈታ እርሱ ግን ሕያው ነውና ከመቃብር አፍአ ነበረ። በመቃብር ውስጥ ሳለ ከመቃብር አፍአ ያለው እርሱ ነው። አሁንም ሞትን ድል አድርጎ በመቃብር ውስጥ ጥሎ ሞትን አሸንፎ ከእንግዲህ በኋላ የሰው ልጆች ቢሞቱም እንኳ ከሰው ልጆች ሞትን አርቆ ለአንዴ ተነሳ፣ ለመጨረሻ ጊዜ ማለት ነው። ትንሣኤ የምንለው ይሄ እንግዲህ ሁላችንም የምንሞተው እንደሱ ያለ ሞት ነው። ያ ማለት የነፍስ ከስጋ መለየት ነው የምንሞተው። መለኮት በእኛ ውሁድ አይደለም። የጸጋ ውህደትንም እንኳ ብናገኝ አምላክ ዘበባህሪ አይደለንም። እርሱ ግን አምላክ ዘበባህሪ ነው። በባህሪ ያለ አምላክ የባህሪ አምላክ ነው። አምላክ ዘበአማን ነው፣ የባህሪ አምላክ ነው። መለኮት ከነፍስም ከስጋም እንዳልተለየ አሁንም በመቃብር በስጋ ገንዘብ እንደተቀበረ በነፍስ ገንዘብ ደግሞ በሲኦል ያሉትን ወዴት? ወደ ገነት አውጥቷቸዋል። ለዚህ ነው እንግዲህ ወኀደጎሙ ለእኩያን ብሎ የገለጹት። ክፎቹን ግን ተዋቸው ይላል። ክፎቹን ማለት አጋንንትን በዚያው በጨለማው ጸንተው እንዲኖሩ አደረጋቸው። ያ ማለት ነፍሳትን ሲያሰቅቁ የነበሩ ሲጠቀጥቁ የነበሩትን ተዋቸው። ነፍሳትን ግን የአዳም ልጆች የሆኑትን ሁሉ የበደሉትንም ያልበደሉትንም ወደ ገነት ይዟቸው ወጣ፣ ወደ ቀደመች ሀገራቸው ማለት ነው። በአካለ ነፍስ። በአካለ ስጋ ግን በመቃብር ውስጥ ነው ያለው ያ መለኮት። በአካለ ነፍስ ደግሞ ዓርብ በ9 ሰዓት ነፍሱ ከስጋ ስትለይ በአካለ ነፍስ ሄዶ ነፍሳትን ወዴት? ወደ ገነት ይዟቸው ወጣ። በዚህ አንዳንድ ጥያቄዎችን ያነሳሉ። አንዳንድ ክፎች ሰዎች አልወጡም የሚል ጥያቄ ሊያነሱ ይችላሉ። ክፎች ሰዎች ካልወጡ የክርስቶስ ማዳን ከክፎች ሰዎች በታች መሆኑ ነው ማለት ነው። ለዚህ ግን መድኃኔ ዓለም ብለን ነው የምንጠራው። መድኃኔ ዓለም ማለት ደግሞ ዓለም ሙሉ በጠቅላላ የሰው ልጅ ማለት ነው። የሰው ልጆቹን ሁሉ ማዳኑ ነው የሚነገረው በመጻሕፍት ማለት ነው። የሰው ልጆቹን ሁሉ ማለት ነው። ስለዚህ እስከ ክርስቶስ መሰቀል ድረስ ቀድሞ የሰሩትን ኃጢአት ፍዳ ይቀበሉ ነበር በሲኦል እንጂ እርሱ ከሞተ በኋላ ግን በሲኦል የቀሩ የሉም። ለዚህ ነው ይሁዳን የሲኦል ምሰሶዋ ሆነ ብሎ የገለጸው ሊቁ አባ ጊዮርጊስ ዘጋስጫ። የሲኦል ምሰሶዋ ሆነ። ሌላ ሁሉ ከወጣ በኋላ እንደገና ሄዶ ጠራጊዋ መንገድ ጠራጊ ሆኖ የገባው መሆኑን የሚያሳየው ማለት ነው። ይህንን በሲኦል ሲሰራ በመቃብር ያለውን ግን ሞት በሰው ልጆች ቢሰለጥንም ከእንግዲህ በኋላ ግን ስልጣን የለውም። የሚነሱበት ስልጣን አሁኑኑ መስርቻለሁ ብሎ የትንሣኤን መሰረት የጣለው እርሱ ነው ማለት ነው። እንግዲህ በመነሳቱ ተነሳ ተብሎ ብቻ የሚነገርለት አይደለም። እርሱ ምን ተብሎም ሊነገር ይችላል? ራሱ እንደነገረን ራሱ ትንሣኤ ተብሎም ይጠራል ማለት ነው። በመታገሱ ትዕግስተኛ ተብሎ ብቻ አልተጠራም፣ ትዕግስት ተብሎም ተጠርቷል። ትዕግስት ተብሎ የሰውን ልጅ ከመውደዱ የተነሳ መፍቀሬ ሰብ ተብሎ ብቻ አልተጠራም፣ ፍቅር ተብሎ ተጠርቷል። እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ምንድን ነው ይላል? ፍቅር ነውና፣ እግዚአብሔር ፍቅር ነውና ተብሎ እንደተገለጸ በመነሳቱ ተነሳ ተብሎ ብቻ የሚነገርለት ሳይሆን ምን ተብሎ ይጠራል? ትንሣኤ ተብሎ ይጠራል። ትንሣኤ ተብሎ ይጠራል። ለዚህ ነው በዮሐንስ ወንጌል ምዕራፍ 11 ላይ አልዓዛርን ካስነሳ በኋላ አልዓዛርን ሊያስነሳ ሲሄድ ለእህቶቹ ትንሣኤና ሕይወት እኔ ነኝ ብሎ የነገራቸው። ትንሣኤና ሕይወት አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ አለ። ሕይወት እኔ ነኝ፣ ትንሣኤ እኔ ነኝ። እንግዲህ አስቡ፣ ሕይወት እኔ ነኝ እያለ ነበር የሞተው። ሕይወት እኔ ነኝ አለ። ይህን ሊቁ ኤጲፋኒዎስ ምን ብሎ ገለጸ? ወሕይወትኒ ኢይመውት ለግሙራ፣ ሕይወት አለ ለዘላለም ፈጽሞ አይሞትም አለ። ሕይወት የማይሞት ሲሆን ግን ሕይወት በስጋ ነበርና በስጋ ግን ሞተ ተብሎ እንደሚነገርለት ገለጸ ማለት ነው። እንደዚሁ ትንሣኤ እኔ ነኝ አለ። እንደገና ትንሣኤ ሞተ ማን? ክርስቶስ። ነገር ግን ትንሣኤ ስለሆነ ራሱ የሌሎችም ትንሣኤ እንደመሆኑ መጠን ተነሳ። የሚያስነሳው የለም፣ እርሱን ራሱ ነው የሚነሳው። ለምሳሌ በመዋዕለ ሥጋዌው ያደረጋቸው ተአምራቶች አሉ። ከነዚያ ተአምራቶች አንዱ ሙታንን ማስነሳት ነበር። አልዓዛርን አስነስቷል። ይሄ ትንሣኤ ጊዜያዊ ትንሣኤ ነው። ጊዜያዊ ትንሣኤ ነው። የእርሱ ትንሣኤ ግን ከዚህ የተለየ ነው። እንደዚሁ በሉቃስ ወንጌል ምዕራፍ 7 ላይ ቁጥር 4 የምናገኘው ወደ ናይን ደቀ መዛሙርቱን አስከትሎ ሲሄድ አንዲት መበለት ልጇ ሞቶባት ስታለቅስ አዘነላት ነው የሚለው። አዘነላት፣ ቅሬዛውንም ነካና አንተ ወጣት ተነስ እልሃለሁ ብሎ አስነሳ ይላል። አልዓዛርን ከመቃብር ምን ብሏል? ናውጣ። እንደገና ይህንን ደግሞ ከተኛበት አልጋ ተነስ፣ የሞተውን ማለት ነው። ተሸክሞት ሊቀብሩ እየወሰዱ ተነሳ ተነሳ። በመዋዕለ ሥጋዌ ያደረጋቸው ይሄ ትንሣኤ ምን መሆኑን የሚያሳይ ነበር። እርሱ ትንሣኤ መሆኑን የሚገልጽ ነበረ። ስለዚህ ሙታንን ካስነሳ እርሱ ትንሣኤ ነው ማለት ነው። ለሞቱት ሕይወትን ከሰጠ እርሱ ሕይወት ነው ማለት ነው። ስለዚህ ሕይወት ለዘላለም አይሞትም አለ ሊቁ ኤጲፋንዮስ በሃይማኖተ አበው። ሕይወት ፈጽሞ አይሞትም ብሎ ገለጸ። የማይሞት ሕይወት በሚሞት ስጋ ግን ሞተ ብለን እንደገለጽ ነው። ስለዚህ ያ ሕይወት ያ ትንሣኤ ነው የተነሳው። የተነሳው ትንሣኤው ግን አልዓዛርን እንዳስነሳው ያለ ትንሣኤ አይደለም። ወልደ መበለትን እንዳስነሳው ያለ ትንሣኤም አይደለም። ይህንን ትንሣኤማ ማስነሳትን ስልጣን ለሐዋርያትም ሰጥቷቸዋል። በማቴዎስ ወንጌል ምዕራፍ 10 ላይ እንደምናገኘው ለሐዋርያት ምን ብሏቸዋል? ስልጣን ሰጥቷቸዋል። ድውያነ ፈውሱ፣ እለ ለምጽ አንጽሑ፣ ሙታነ አንስኡ፣ ድውያንን ፈውሱ፣ ልሙፃንን አንጽሑ፣ ሙታንን አንሱ ብሎ ሰጥቷቸዋል አይደል? ስለዚህ ለሐዋርያት ሙታንን አንሱ የሚል ስልጣን ሰጥቷል። በዚህም ምክንያት ቅዱስ ጴጥሮስ ጣቢታ የተሰኘች አንዲት ሴት፣ ዮሐንስ አፈወርቅ እንዲያውም በምጽዋታ የታወቀች ብሎ የሚገልጻት አንዲት ሴት ደግ ሴት ነበረች። እሷ ሙታ ነዳያን ሲያለቅሱ አግኝቶ ምን አደረጋት ነው የሚለው? አስነሳት ነው የሚለው። ተነሺ ጣቢታ ተነሺ ብሎ አስነሳት ይላል። እንደዚሁ ቅዱስ ጳውሎስም ሲያስተምር አዳሩን ሙሉ ሲያስተምር ከፎቅ አንድ ሕፃን ወድቆ ቢሞት አስነስቷል። እንደዚሁ እንድርያስም ከቅዱስ ጴጥሮስ ጋር ለበዓለ ወይን ተሽጦ እንድርያስ ሂዶ ሳለ የወይን ባለቤቱ እባብ ነድፎት ቢሞት እንድርያስ ወደ እግዚአብሔር ጸልዮ አስነስቷል። አባ መቃርስ ምን አድርጓል? አንድ የንጉሥ ልጅ የሞተ ነበርና ስጋ ይነሳ ነፍስ ናት የምትነሳው ብሎ ለተነሳው አንድ ባህታዊ የነበረ ነገር ግን በፍልስፍና ወደ ክደት የገባ ትንሣኤ ሙታንን የሚክድ ለነበረው ሰው በገሃድ ያሳወቀው በማስነሳት ነው። ይህ ባህታዊ ነፍስ እንጂ ስጋ አይነሳም ብሎ የሚከራከር ሰው ነበር። ቀድሞውኑ ባህታዊ ሆኖ መንኖ ገዳም የገባ ነው። በኋላ ግን ሰይጣን ተጫወተው። በምትሃት ነፍስን አስነስቶ እስከ ማሳየት ይደርስ ነበር ይላል። በምትሃት። ስለዚህ ብዙ ክርስቲያኖችን ወዲያው ወሰደ ነው የሚለው። ወዲያው ብዙ ክርስቲያኖችን ይኸው ነፍስ ናት እንጂ ስጋ አይነሳም እያለ ማለት ነው። ስጋ ከፈረሰ በኋላ እንዴት ይነሳል እያለ አሳምኗቸው ወደ 700 በአንዴ ወስዷቸው እንደነበረ በዘመኑ የነበረው ሊቀ ጳጳስ ወደ አባ መቃርስ ሄዶ አለቀሰ። አባቴ ተነጠቅኩኝ በጎችን፣ አንድ ተኩላ ተነስቶ ባህታዊ የነበረ አሁን ግን ትንሣኤ ሙታን የለም ነፍስ ናት የምትነሳው እንጂ ስጋ አይነሳም ብሎ ተከራከረኝ። ይህ ከሆነ በተግባር አሳዩኝ ብሎ ማስጨነቀኝ። ስለዚህ ናና እርዳኝ አለ። አባ መቃርስ ምዕመናን ከሚጠፉ ብሎ ከገዳም ወጥቶ እሱ ወዳለበት ሂዶ ቢጠይቅ እናንተ ጋር ምን ያገናኘኝ? መጽሐፍ ቢጠቅሱ አይቀበል ሆነ። አስቸጋሪ እኮ ነው። አሁን በዚችም ዓለም እኮ ፈላስፎች መጽሐፍ የማይቀበሉ ምንም የማይበሉ ሃይማኖት የሌላቸው ያጋጥሙናል። እና በዘመኑም ይሄ ነበር ያጋጠመው። እኔ መጽሐፍ አልቀበልም፣ እኔ ነፍስን አስነስቼ ያሳያቸዋለሁ አለ። በምታት ሊያሳይ ነው። እንግዲህ አስቡ። አባ መቃርስ ታዲያ በምንድን ነው የምታምነው አለ። ስጋ ሲነሳ አሳዩኝ። ከዚያ በኋላ እሺ የሞተ አሳዩኝ ብለው 600 ዓመት ወደ ሆነው ወደ ሞተው ወደ አንድ ንጉሥ ልጅ ሄዱ። ከዚያ በኋላ ወደ እግዚአብሔር ቢጸልይ ከሲኦል ያቺ ነፍስ ወደ ስጋው መጥታ ከስጋው ጋር ተዋህዳ ተነሳ ነው የሚለው። የት ነበርክ ብሎ ጠየቁ አባ መቃርስ። ሲኦል ነበርኩ። ተመልከቱ፣ ሲኦል ነበርኩ። ታዲያ ማን ላከ ወደዚህ? ጌታ ኢየሱስ ክርስቶስ ወዳጄ መቃርስ እየጠራህ ነው ሂድ አለኝ፣ መጣሁ። እሺ ወደ ነበርክበት ሂዳለሁ መልሶ እንደነበረው አፈር ሆነ ነው የሚለው። እንደነበረው ወዲያው ማለት ነው። ያ ፈላስፋ አየና ደንግጦ ሲያምን ይላል በእሱ ላይ አድሮ የነበረው ሰይጣን ወጥቶ ሄደ። ምታት ሲያሰራው የነበረው ማለት ነው። ይህ ሁሉ ትንሣኤ ግን ጊዜያዊ ነበር። ጴጥሮስም ያደረገው፣ ቅዱስ ጳውሎስም ያደረገው፣ ቅዱስ እንድርያስም ያደረገው፣ አባ መቃርስም ያደረገው፣ ሌሎችም ቅዱሳን ብዙ ሙታንን አስነስተዋል። በብሉይ ኪዳንም እንደምናውቀው ሊቁ ኤጲፋንዮስም እንደገለጸው ወኤልያስ አንሥአ አሐደ ምውተ ወኤልሳዕ ረድኡ ክልኤተ ምውታነ ለአሐዱ እምቅድመ ይትቀበር ወለካልኡ እምድኅረ ተቀብረ ሥጋሁ። ኤልያስ አንድ ምውት አስነሳ። ደቀ መዝሙሩ ኤልሳዕን ሁለት ሙታንን፣ አንዱን ከመቀበሩ በፊት አንዱን ደግሞ ስጋው ከተቀበረ በኋላ አስነሳ ብሎ ገለጸ። ስለዚህ በነቢያትም በሐዋርያት በዳህርት ቅዱሳን በኋለኞቹ ቅዱሳንም ይሄ ስልጣን አለ። ነገር ግን ይህ ትንሣኤ ጊዜያዊ ነው። በሞት ላይ ኃይልን ሰጥቷቸው ተአምራትን ያደርጉ ዘንድ ያላመኑት እንዲያምኑ የሚያደርግበት ስራ ነው። ይሄ ነው። ስለዚህ ጊዜያዊ ነበረ። ቢሞቱ ተነሱ፣ ከተነሱ በኋላ ደግሞ ሞቱ ማለት ነው። መድኃኒታችን ኢየሱስ ክርስቶስ አልዓዛርን ቢያስነሳ ጊዜያዊ ነው። ወልደ መበለትንም ቢያስነሳ ጊዜያዊ ነው። ሌላይቱንም ሕፃን ቢያስነሳ ጊዜያዊ ነው። በኋላ ሞት አግኝቷቸዋል። እንደገና እኛ ጋር ለመነሳት የሚጠብቁ ናቸው ማለት ነው። እነዚህ እንደገና እኛ ጋር ለመነሳት ማለት ነው ትንሣኤን የሚጠብቁ ናቸው። የእርሱ ግን አሁን የተናገርነው ግን ወአሕፀረ ዕድሜ ለርእሱ፣ ከዚህ በኋላ ሞት የማያገኘው አንዴ ለመጨረሻ ጊዜ እኛ በኋላ የምንነሳውን ትንሣኤ አሁን ተነሳ ማለት ነው። ዳግም ሞት የማይጠብቀው ማለት ነው። አንድ ሰው አሁን ቢሞት አንድ ቅዱስ መጥቶ ቢያስነሳ በኋላ ትንሽ በዚህ ዓለም ላይ የሚሰራውን ሰርቶ የሚያደርገውን አድርጎ ሊሞት ይችላል። ይሞታል እንጂ አይቆይም። ዘላለማዊ ሕይወት የሚያሰጥ ትንሣኤ አይደለም፣ ጊዜያዊ ነው ይሄ። የክርስቶስ ግን ሞትን ድል አድርጎ የተነሳበት በሞት ላይ ስልጣን ያለው እርሱ ዘለዓለማዊ ትንሣኤ ነው የተነሳው፣ ዳግም ሞት የማይጠብቀው ማለት ነው። ይህንን ደግሞ ሊቁ ሲገልጸው እንዲህ ብሎ የገለጸበት ምስጢር አለ። በብሉይ ኪዳን ከነበረው ምሳሌ ጠቅሶ ማለት ነው። ለምሳሌ ዳንኤል በነበረበት ነብዩ ዳንኤል በነበረበት ዘመን ዘንዶ ይመለክ ነበር እና ነብዩ ዳንኤል ፈቀዱልኝና ይሄ የምታመልኩትን አምላክ ያለምንም ዱላ ያለምንም መሳሪያ ሄጄ ልግደል አላቸው። ልግደለው አላቸው። አምላክ ብሎ የሚያመልኩትን ልግደል፣ ስጋ የሚቀልቡት ነው። ስለዚህ ልግደል ሲላቸው እሺ ከቻልክ ግደል አሉ። አንድ ስጋ መጣና ጠብሶ ምን አደረገ? ለዚያ ዘንዶ አጎረሰው ይላል። ያ ዘንዶ ስጋውን እንደጎረሰ ወዲያው ተተረተረና ሞተ ይላል። ይህንን ወደ ሐዲስ ኪዳን አምጥቶ ሲተረጉመው ያ ዘንዶ የሞት ምሳሌ ነው፣ ያ ስጋ ደግሞ የክርስቶስ ምሳሌ ነው። ያ ዘንዶ ስጋውን እንደጎረሰ ተተርትሮ እንደሞተ ሁሉ ሞትም ክርስቶስ የማይዋጠውን ዋጥኩኝ ብሎ ተመልከቱ። ክርስቶስን ከጎረሰ በኋላ ሞት ራሱ ምን ሆነ? ሞተ ማለት ነው። ሞት ሞተ። የማይሞተው በሞተ ጊዜ ሞት ሞተ፣ ድል ተነሳ። በሞቱ ለሞት ደምሰሰው ነው የሚለው። ለሞቱ በሞት ደምሰሰው፣ በመሞቱ ሞትን አጠፋው። በሰዎች ላይ ኃይል እንዳይኖር አደረገው። አሁን የነፍስና የስጋ መለየታችንን እንደ ሞት አትቁጠሩት። ኃይል አለን፣ ልንነሳ ነው እኛ። ስለዚህ ይህንን ነው ያሳየን። ይህንን ሲያደርግ ደግሞ በትንቢት የተነገረለት እንጂ እንዲሁ ዝም ብሎ አይደለም። ቤተ ክርስቲያናችን ልዩ ከሚያደርጓት አንዱ ትንቢት ነው። ስለዚህ በነቢያት የተገለጸ ትንቢት ነበረ እንደሚነሳ ማለት ነው። እንዲወለድ ትንቢት እንደነበረ፣ እንዲጠመቅ ትንቢት እንደነበረ፣ እንዲሰቀል ትንቢት እንደነበረ፣ እንዲሞት ትንቢት እንደነበረ፣ እንዲነሳም ትንቢት ነበረ። ለዚህም እንደ ማሳያ ቅዱስ ዳዊት ነቢዩ ዳዊት ከተናገረው ብንነሳ በመዝሙር 67 ላይ እንዲህ ብሎ ይገልጻል። ይትነሣ እግዚአብሔር ወይዘረው ጸሩ ወይጎይዩ ጸላእቱ፣ ይትነሣ እግዚአብሔር ወይዘረው ጸሩ ወይጎይዩ ጸላእቱ ተብሎም ይነበባል። እግዚአብሔር ይነሳ ጠላቶቹም ይበተኑ ይላል። ክርስቶስ ሲነሳ ጠላቶቹ በዙሪያው የነበሩት ሁሉ ምን ሆነዋል? ወድቀዋል። ስለዚህ ያ ትንቢት ተፈጸመ ማለት ነው። ጠላቶቹ እንደሚበተኑ እንደሚወድቁ፣ እርሱ ደግሞ እንደሚነሳ የተነገረው ጠላቶቹም እንደሚሸሹ የተነገረው ተፈጸመ ማለት ነው። እንደዚሁ በመዝሙር 77 ላይም ወተንሥአ እግዚአብሔር ከመ ዘንቃ እምንዋም፣ ጎልማሳ ከእንቅልፉ ፈጥኖ እንደሚነቃ እግዚአብሔር ፈጥኖ ተነሳ ብሎ ነው የገለጸው። ፈጥኖ ተነሳ ከእንቅልፉ እንደሚነቃ፣ አንድ ወጣት እንቅልፍ ይዞት ደንግጦ ብድግ እንደሚል እርሱም ከሞት እንደዚሁ ፈጥኖ መነሳቱን በትንቢት ይገልጸዋል። ልበ አምላክ ዳዊት አሁንም ይጨምራል፣ እየገለጸ ነው። በመዝሙር 11 ላይም እንዲህ ብሎ ገልጿል። ይእዜ እትነሣ ይቤ እግዚአብሔር እሬሲ መድኃኒተ ወአገር ቦቱ። እግዚአብሔር ዛሬ እነሳለሁ አለ፣ መድኃኒትንም አደርጋለሁ በእርሱም እገልጻለሁ አለ ብሎ ተናገረ።
አድነኒ የሚለው ክፍል ላይ ማለት ነው። ስለዚህ ይህንን ነው የተናገረው። እንደዚሁ በመዝሙር 15 ላይም ስለ ትንሣኤ ሲናገር ይህንን ቅዱስ ጴጥሮስም በሐዋርያት ሥራ አምጥቶ ተርጉሞታል ስለ ክርስቶስ መሆኑን። ዘልፈ ርእዮ ለእግዚአብሔር ቅድሜ ውእቱ በኩሉ ጊዜ፣ ዘወትር እግዚአብሔርን አየዋለሁ፣ ዘወትር እግዚአብሔርን አየዋለሁ፣ በፊቴ ነው። ዘልፈ ርእዮ ለእግዚአብሔር ቅድሜ ውእቱ በኩሉ ጊዜ። ተመልከቱ። ይህን ሲናገር ይመጣና ምን ብሎ ነው የሚገልጸው? ወአርአይከኒ ፍኖተ ሕይወት፣ የሕይወትን መንገድ አሳየኸኝ። ወአጽገብከኒ ሐሴተ ምስለ ገጽከ፣ ከፊትም የተነሳ ደስታን አጠገብከኝ። ወትፍሥሕት ውስተ የማንከ ለዝሉፉ፣ ለዘላለምም በቀኝህ ደስታ አለ ብሎ ይገልጸዋል። ይህንን በሐዋርያት ሥራ ምዕራፍ 2 ላይ ቁጥር 23 ላይ ቅዱስ ጴጥሮስ ለክርስቶስ የተነገረ መሆኑን ገልጾታል። ለጻድቅህም መበስበስን ያይ ዘንድ አትሰጠው፣ ወኢትሁቦ ለጻድቅከ ይርአይ ሙስና ወአርአይከኒ ፍኖተ ሕይወት፣ ለጻድቅህ ለቅዱስህ መበስበስን ያይ ዘንድ አትሰጠውም፣ ሳይበሰብስ እንደሚነሳ አስቀድሞ የተነገረ መሆኑን ቅዱስ ጴጥሮስ ለእግዚአብሔር ወልድ ለክርስቶስ ነው ብሎ ተርጉሞታል። ስለዚህ እግዚአብሔር አስነሳኝ ብሎ የሚናገረውም እግዚአብሔር አብ መሆኑ ግልጽ ነው። ይህ እንግዲህ የተነሳው በስንተኛው ቀን ነው የሚል ጥያቄ ቢነሳ ግን በሶስተኛው ቀን ነው ነው ባጭሩ። በሶስተኛው ቀን መባሉ ምንድን ነው ከተባለ እንደሚታወቀው አንድ ቀን የሚባለው 24 ሰዓት ነው። ያ ማለት መዓልቱ ሌሊቱን ይዞ 24 ሰዓት፣ መዓልቱ ሌሊቱ፣ ሌሊቱ ደግሞ መዓልቱን ይዞ 24 ሰዓት ይባላል። አርብ የተወለደ ሰው ሶስተኛው ቀን እሁድ ነው። አርብ የሞተም ሰው ሶስተኛው ቀን እሁድ ነው። ስለዚህ በሶስተኛው ቀን ተነሳ ማለታችን ይሄ ነው። ይሄ ነው በትንቢት እንደተነገረለት ማለት ነው። እንደዚሁ ትንቢት ብቻ ሳይሆን ምሳሌም ነበረው። ያ ምሳሌ በነነዌ ነቢይ በዮናስ የተገለጸ ነው። ዮናስ በአንበሪ ሆድ 3 መዓልት 3 ሌሊት እንዳደረ የሰው ልጅም በከርሰ ምድር በመቃብር ውስጥ 3 መዓልት 3 ሌሊት እንደሚያድር ተነግሯል። በማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ ስትመለከቱ እስመ በከመ ነበረ ዮናስ ውስተ ከርሰ አንበሪ ሰሉሰ መዋዕለ ወሰሉሰ ለያልየ፣ ዮናስ በአንበሪ ሆድ 3 መዓልት 3 ሌሊት እንዳደረ ከማሁ ሀሎ ይንበር ወልደ እጓለ እመሕያው ውስተ ከርሰ ምድር ሰሉሰ መዋዕለ ወሰሉሰ ለያልየ። እንደዚሁ የሰው ልጅ ክርስቶስም በመቃብር ውስጥ 3 መዓልት 3 ሌሊት ያድር ዘንድ አለው ብሎ ተናግሯል። ምልክትን ለጠየቁ አይሁድ ማለት ነው። ምልክት አሳየን ብለው ለጠየቁት፣ አይ እቺ ዘማ ትውልድ፣ አመፀኛ ትውልድ ከዮናስ ምልክት በቀር ምልክት አይሰጣትም። ለዮናስ እንዲህ አይነት ምልክት ተሰጥቶት ይኸው ሰብአ ነነዌ አምነዋል። ስለዚህ ከዚህ ይህን የመሰለ ነው የሚሰጣቸው ብሎ እርሱ 3 መዓልት 3 እንዳደረ እንደገና ክርስቶስም በመቃብር 3 መዓልት 3 ሌሊት እንደሚያድር ተነገረው ማለት ነው። ይህ 3 መዓልት 3 ሌሊት እንዴት ይሞላል የሚል ጥያቄ ሊነሳ ይችላል። ዓርብ አንድ፣ ቅዳሜ ሁለት፣ እሁድ ሶስት። ለዓርብ ሶስተኛው እሁድ ነው ነው። አይ የተነሳው ዓርብ እሁድ ሊነጋ ሌሊት አይደለም ወይ ነው። እሁድ ቀኑ ይቆጠራል። ለምን? ሌሊቱ የማን ስለሆነ? የእሁድ ስለሆነ። ስለዚህ ሌሊቱ መዓልተ እሁድን ይስባል እንለዋለን። እንደገና ሐሙስ ማታ ላይ የሚነጋው ዓርብ ሲሆን ሌሊቱ የዓርብ ነው እንላለን። የሚነጋው የዓርብ ነው ያ ሌሊት። ያ ሌሊቱ ደግሞ ዓርብ ጋር ይቆጠራል። ያ ሌሊት አንድ ዓርብ ራሱ ችሎ ቀን አንድ፣ አንድ ሌሊትና አንድ ቀን፣ ዓርብ ለቅዳሜ ሌሊት አንድ ሁለተኛ ሌሊት አገኘን። እንደገና ቅዳሜ ቀን ሁለተኛ ቀን አገኘን። ሁለት ቀንና ሁለት ሌሊት። ቅዳሜ ለእሁድ ሌሊቱ ሶስት ሌሊት አገኘን። እሁድ ራሱ ቀኑ በሌሊቱ ተስቦ ሶስተኛ ቀን ይሆናል ማለት ነው። ስለዚህ 3 መዓልት 3 ሌሊት ማለት ይሄ ነው። መዓልት ይስቦ ለሌሊት ወሌሊት ይስቦ ለመዓልት። ቀኑ ሌሊቱን፣ መዓልቱ ሌሊቱን፣ ሌሊቱ ደግሞ ቀንን ይስባል ተብሎ የተነገረው ለዚህ ነው ማለት ነው። ስለዚህ 3 መዓልት 3 ሌሊት በከርሰ መቃብር እንደሚያድር በሶስተኛው ቀን እንደሚነሳ ራሱ ነው የነገረን ራሱ። እዚህ በዮናስ ምሳሌ እንደገና በዮሐንስ ወንጌል ምዕራፍ 2 ደግሞ ንስትዎ ለዝንቱ ቤተ መቅደስ ወበሰሉስ ዕለት አነስኦ፣ ይህንን ነው የገለጸው። ወዝንቱ ዘይቤ በእንተ ቤተ ሥጋሁ ብሎ ነው የገለጸው ወንጌላዊ ዮሐንስ ማለት ነው። ምንድን ነው ያለው? ምን ምልክት ታሳያለህ ቢሉት ቤተ መቅደስ ላይ ሄዶ ይህንን ለምን ታደርጋላችሁ ብሎ ቢገስጻቸው ምን ምልክት ታሳያለህ ቢሉት ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ አላቸው። ምስጢሩ ግን ምን ነበር? ይህንን ስጋ በሞት ትገድላላችሁ፣ በሶስተኛው ቀን ግን እነሳለሁ ማለት ነበር ምስጢሩ። ስለዚህ ሶስተኛ ቀን ብሎ ነው የገለጸው። ለዓርብ ሶስተኛው የትም ሂድ የትም ሂድ እሁድ ይሆናል ማለት ነው። ስለዚህ በሶስተኛው ቀን ተነሳ ማለታችን መጽሐፍ ቅዱስ በነገረን ሊቃውንት ባስተማሩን አበው በነገሩ መሰረት መሆኑ ግልጽ ነው ማለት ነው። እንግዲህ እዚሁ ላይ አንዳንድ ጥያቄዎች ይነሳሉ። ያስነሳው ማን ነው የሚል ጥያቄ። ለምሳሌ ያስነሳው ማን ነው የሚያስብለን ምንድን ነው ከተባለ ብዙ ጊዜ በሐዋርያት ስራ ላይ እግዚአብሔር አስነሳው ነው የሚለው። የሐዋርያት ስራ ምዕራፍ 2 ቁጥር 23 ላይ እዛው ብትመለከቱ ቅድም ትንቢቱን በጠቀስንበት መስመር ላይ ምን የሚል ነው ያለው? መጠውክዎሙ ወሰቀልክምዎ ወቀተልክምዎ ወእግዚአብሔር አንስኦ እምነ ሙታን ፈቲሖ እማይሰሪሁ ለሞት። እናንተ የገደላችሁትን እናንተ የሰቀላችሁትን ሰቅላችሁ የገደላችሁትን እግዚአብሔር ግን የሞትን ማሰሪያ ፈቶ አስነሳው ይላል። ተመልከቱ፣ ማን አስነሳው ይላል? እዚህ እግዚአብሔር አስነሳው። ስለዚህ እግዚአብሔር አብ አስነሳው ይባላል አይባልም? ይባላል አይባልም? መጽሐፍ ቅዱስ እያለ አይደለም። የሞትን ማሰሪያ ፈቶ እግዚአብሔር አስነሳው ይላል ቅዱስ ጴጥሮስ ሲያስተምር። በዚሁም ላይ ትንቢቱን የጠቀሰው እንደዛ አድርጎ ነው። እግዚአብሔር አብ አስነሳው ይባላል አይባልም? ምን ነው ይባላል አይባልም? ምን ነው ተጠራጠራችሁ? ያጠራጥራል ይባላል። መጽሐፍ ቅዱስ እያለ እግዚአብሔር አብ አስነሳው አስነሳው አለ። እንደገና በሮሜ መልእክት ደግሞ የተገለጸ አለ። በሮሜ መልእክት ቅዱስ ጳውሎስ ደግሞ ምዕራፍ 8 ላይ እንዲህ ብሎ ይገልጸዋል። መንፈስ ቅዱስ እንዳስነሳው የገለጸበት ምስጢር አለ። መንፈስ ቅዱስ እንዳስነሳው መንፈሱ ውእቱ ዘአንስኦ እሙታን ለኢየሱስ ህዱር ላዕሌክሙ፣ ክርስቶስን ከሞት ያስነሳው መንፈሱ በእናንተ ላይ አድሮ ካለ የሐይዋ ለነፍስትክሙኒ፣ እርሱ ነፍሳችሁንም ሕያው ያረጋታል። ማንን ያስነሳው አለ? ኢየሱስ ክርስቶስን ያስነሳው መንፈስ በእናንተም ላይ ተመልከቱ ያደረ ሆኖ እንደገና ነፍሳችሁንም በሕይወት ያስነሳል እያለ ይናገራል። ስለዚህ እዚህ ደግሞ ማን ያስነሳው አለ? መንፈስ ቅዱስ። ስለዚህ አብ አስነሳው፣ መንፈስ ቅዱስ አስነሳው ይባላል አይባልም? ይባላል አላ መጽሐፍ ቅዱስ። እንደገና ሌላ ሶስተኛ ደግሞ ይህን ቤተ መቅደስ አፍርሱት በስንተኛው ቀን አነሳዋለሁ አለ? በሶስተኛው ቀን አነሳዋለሁ። ምን ማለት ነው? እነሳለሁ ነው አይደለም? እንደገና በዮሐንስ ወንጌል ምዕራፍ 10 ላይ ደግሞ ስትመለከቱ ምን የሚል አስቀምጧል? እሜጡ ነፍሴ ቤዛ አባግዕየ ከመ ካዕበ አንሥአ፣ ነፍሴን ሁለተኛ አስነሳት ዘንድ ስለ በጎቼ እሰጣታለሁ። አስነሳት ዘንድ ከኔ ሊወስዳት የሚችል ማንም የለም። አስቀምጣት ዘንድ አኖራት ዘንድ ስልጣን አለኝ፣ አስነሳትም ዘንድ ምን አለኝ ይላል? ስልጣን አለኝ። እዚህ ጋር ደግሞ ራሱ እንደተነሳ ነው የሚገልጸው። ቅዱስ ቄርሎስ በሃይማኖተ አበው ደግሞ እንዲህ አለ፣ ወሞትኩ በከዊነ ዳግማይ አዳም ወፄወውኩ ሲኦለ ወተንሳይኩ በስልጣነ ባሕቲትየ። ሁለተኛ አዳም ሁኜ ሞትኩኝ፣ ሲኦልንም ማረኩኝ፣ በራሴ ስልጣንም ተነሳው ይላል። በራሴ ስልጣን ተነሳው። እዚህ ጋር ደግሞ ሌላ ምንም እንዳልገባበት ነው የሚገልጸው። እዛም በሉ እዛም በሉ አብ አንስኦ መንፈስ ቅዱስ አንስኦ፣ ወልድ በራሱ ተነሳ፣ መንፈስ ቅዱስ አስነሳው። አብ አንስኦ ማለት ምን ማለት ነው ምስጢሩ? ወልድ ሞትን ድል አድርጎ የሚነሳበት ስልጣን የአብ የወልድ የመንፈስ ቅዱስም ስለሆነች ነው ማለት ነው። የሞተው ወልድ ይሁን እንጂ የሚነሳበት ስልጣን ግን የሶስቱም ነው። የተወለደው ወልድ ይሁን እንጂ በድንግልና እንዲወለድ የመሆን ኃይሉ ግን የሶስቱም ነው። አንዲት ስልጣን አይደለች ያለች። ስለዚህ በዚያች ስልጣን ወተንሥአ በኃይለ እግዚአብሔር ነው፣ በእግዚአብሔርነቱ ኃይል ተነሳ ነው የሚለው። ስለዚህ እግዚአብሔር እንደመሆኑ በእግዚአብሔርነት ኃይል ተነሳ። የእግዚአብሔርነት ኃይል ደግሞ የአብ የወልድ የመንፈስ ቅዱስን ነው ማለት ነው። እንግዲህ ይሄ ነው። ስለዚህ አብ አስነሳውም ቢባል መንፈስ ቅዱስ አስነሳው ቢባል፣ በራሴ ተነሳው ቢባል አንዲት ስልጣን መሆኗን ማስተዋል ያስፈልጋል ማለት ነው። እንግዲህ በመሞቱ ጊዜ ነፍሱ ከስጋ ተለየች አለ። አሁን ግን በመነሳቱ ጊዜ ነፍስን ከስጋ ማዋሃድ ነው ትንሣኤ የሚባለው ማለት ነው። ስለዚህ ነፍሱን ከስጋ አዋህዶ ሳይለይ በነበረ መለኮት ኃይል ተነሳ ማለት ነው። ተነሳ ሲባል ኃይሉ በመለኮት ኃይል፣ ስጋ በመለኮት ኃይል ነው። እንደገና ደግሞ መነሳት የሚስማማው ስጋ ነውና ደግሞ መለኮት ደግሞ በስጋ ገንዘብ ተነሳ ይባላል። ኃይሉ በመለኮት ነው ኃይሉ። እንደገና መነሳት መንቀሳቀስ የሚስማማው ግን ስጋ ስለሆነ መለኮት በማን በስጋ ይባላል ማለት ነው። ስለዚህ ክርስቶስ የተነሳው ደግሞ እኛም እንነሳ ዘንድ ነው ማለት ነው። ስለዚህ ለነበረን ጊዜና ሰዓት አምላካችን የተመሰገነ ይሁን። በሚቀጥለው እስከምንገናኝ ይቆያል።